አንተን አይደለ አንተን አይደለ ይህ ስራ
ስራ የለም እንዴ ዛሬ?
የኔ ቆንጆ፣ ከዚህ በኋላ ስራ ያንቺ ብቻ ነሽ።
ማለት?
ማለትማ ከዚህ በኋላ ካጠገብሽ ሳልለይ አንቺን መንከባከብ ነው ስራ።
እባክህ ሱራፌል፣
ዛሬ ምንም ነገር ብትይኝ አይገባኝም። ይልቅ እስኪ እቺ ጉረሽልኝ።
በነገራችን ላይ ከዚህ በኋላ ምንም ነገር የማድረግ አቅም ያላቸው አይመስለኝም። ሁሉም ነገራቸው ከሽፏል። ስለዚህ እንደተነጋገርነው ሱራፌል የሚልሽን እያንዳንዷን ነገር ማድረግ አለብሽ፣ ማጉረስንም ጨምሮ ቢሆን ማለት ነው።
ልንከባከብሽ በሚል ሰበብ ስርስር የማለቱን አልወደድኩትም። በጣም ነው የሚያስጠላው። አሁንም ያ ስሜት የለቀቀኝ አይመስለኝም።
እኔ እንኳን ከሱ ይልቅ ያልወደድኩት በዚህ እንክብካቤ ሰበብ ፎንቃ እንደ አዲስ እንዳይቀሰቀስ ነው።
ምን?
እስኪ እቺ ጉረሽልኝ። እስቲ እቺ ጉረሽልኝ እንጂ። ዶክተሩ መድኃኒት አላዘልሽም እንዴ? ማለት ስትወስጂ አላየሁሽም ብዬ ነው።
ይቅርታ ሱራፌል፣ ስለ እሱ ማውራት አልፈልግም።
በትናንቱ ድርጊት አፍሬያለሁ። ትንሽ ያጎትሽ ልጅ ስላበሳጨኝ ነው።
ቆይ እናንተ ህፃናት ናችሁ እንዴ? ምንድን ነው እንደ ልጅ መበሻሸቅ?
እሱ እኮ ነው ቀድሞ የጀመረኝ።
እንዴ ይኸውልህ ሱራፌል፣ ከዚህ በኋላ ከሳሚ ጋር ያለህን ጸብ እንድታቆም እፈልጋለሁ። ምንም ቢሆን እኮ በችግር ጊዜ ከጎን የነበረው እሱ ነው።
ማለት ከእኔ ይልቅ ጭንቀትሽን ለእሱ ነበር የምታካፊው ማለት ነው?
እኔንም ትጀምረኝ ነው?
አልዋሽሽም፣ ከእሱ ጋር ሳይሽ መቅናት ጀመርኩ።
በአጎቴ ልጅ ነው የምትቀናው? ምነው እኔ ከቲጂ ጋር ስትሆን አልቀናው?
ግን እኮ ያንቺን በዛ ቤዚ። ድንገት ተነስተሽ እሱ ክፍል ስትሄጂ ደስ የሚለኝ ይመስልሻል?
በጣም ታሳፍራለህ። በዚህ ሰዓት ይሄ ነው አይደል የሚያሳስብ?
እሺ በቃ ይቅርታ። ስለዚህ ነገር ድጋሚ አላነሳብሽም። ይልቅ አንዴ ላጉርስሽ።
እንዳታጎርሰኝ፣ የበላሁት እራሱ እያጨናነቀኝ ነው።
ያመማት ምግቡ ነው ወይስ ጉርሻዬ ነው?
ልግለጽልህ በምን ቋንቋ በምን ዘዴ አልገባህ አለ አንተን መውደዴ። አይገባህም ወይ አትረዳም ወይ? ውይ ሉሲ፣ አንቺ እኮ ልፊ ብልሽ ነው። ይህ ሳሚ እንደሆነ ድንጋይ ላይ ውሃ ማፍሰስ ሆኗል።
አንተ ከሩቁ ሲያውቁ እኮ ምንም የሆንክ አትመስልም እንዴ? በለው እንደዚህ ቀርቦ ላዩትማ በቃ ዝንጅብል እኮ ነው ያስመሰለ።
አይ ዝንጅብል እላይ ላይ ነው እንጂ ወደቀብኝ። ለነገሩ ተይው፣ እሱ በየሄደበት ቦታ ሁሉ መውደቅ ስለሆነ ስራው ችግር የለውም።
ሲመስለኝ ግን በቃ የአሁኑ አወዳደቁ መደቡ ተመችቶታል።
ማለት
ሁለቱ አንድ ላይ ሲሆኑ ግን አያምሩም?
ስለማን ነው እያወራሽ ያለሽው?
መቼም ስለ ቲጂና ስለ ሱራፌል እያወራ እንዳልሆነ ታውቃለህ።
መቼ ነው ግን አንቺ ያልበላሽ ማከክ የምታቆሚ?
የበላኝ ጋር ስደርስ ጥፍሬ ያልቅብኝ የለ። አንተ ምን አስጨነቀ? ደግሞ አይቻለሁ። በእኛ ቋንቋ ደግሞ ምንድነው ሰልያለሁ።
ምን?
ሱራፌል ሚስቱን ሲያጎርሳት እንዴት ስትሆን እንደነበር አይቻለሁ።
እንዴት ሆንኩኝ?
እኔ የምለው ይሄ ነገር ግን እውነት ሆነ እንዴ?
የቱ ነገር?
ሆዴን ጅብ በበላው አንጀቴን ባራሰው የማያገኙትን እንዴት ይመኛል ሰው አለ ያልሆነለት።
ይኸውልሽ ለምን መናገር የፈለግሽውን ቀጥታ አትናገሪ።
አንተ እኮ ነህ ተወላግደህ ያወላገድከኝ።
አይ እንግዲህ ሁሌ እነግርሻለሁ፣ ግን አትሰሚኝም። ያው ነሽ።
በእርግጥ ያው ሁላችንም የመጣንበትን ዓላማ የረሳን ይመስለኛል። ይልቅ ማማዬ እንዴት ነች?
ምን ስመጣ በነገር ተቀበልሽኝ እንጂ አመጣጤማ ስለሷ አልነግርሽ ነበር። የምትሰሪያት ምግብ ናፍቃኛለች። ቋጠር አርገሽ ቆንጆ ነገር ሰርተሽ በሳሚ ላኪልኝ ብላሻለች።
እንዴ ለምንድን ነው ባንተ ምልከው? እንደውም እኔም ስለናፈቀችኝ ራሴ ይዤላት እሄዳለሁ። ቆይ ግን ስለ ገጫት ሰውዬ ምንም የተገኘ ፍንጭ የለም?
ከእሷ ጋር ስመለስ በዛውም ፖሊስ ጣቢያ ገብቼ ነበር። እሷን ስለ ገጫት ሰው ጉዳዩን የያዘው መርማሪ ምንም አይነት ፍንጭ እንዳላገኘ ነው የነገረኝ።
ቆይ ይህንን ያህል ጊዜ እንዴት ምንም አይነት ፍንጭ አላገኘም?
አላውቅም። ምን አለ ያ አረመኔ አንዴ እጄ በገባ እኔ ራሴው ነበርኩ ቅጣቱን የምሰጠው። ወይኔ ምን ያደርጋል፣ እህቴን እንደዛ አካለ ስንኩል አድርጓት ለዛ ሁሉ ወራት እንዳትንቀሳቀስ እጅና እግሯ ተሰባብሮ ቤት ውስጥ እንድትውል አደረጋት። እሱ ምን አለበት እንደፈለገው ይምነሸነሻል። ወይኔ
እሺ በቃ በቃ ተረጋጋ። አሁን እሱን ተውና አሁን እኛ በደንብ መጨነቅ ያለብን ስለ እሷ ጤንነት ነው አይደለ? ተረጋጋ።
ልክ ነሽ። መጀመሪያ አንድ እህቴ ደህና ትሁንልኝ። ፈጣሪ ሆይ እሷን ብቻ ይጠብቅልኝ እንጂ ሌላውስ ሌላ ነው።
በጣም አምሮብሃል ዶክተር።
አንቺ ግን ያው ነሽ፣ ምንም አልተለወጥሽም።
ረጅም ጊዜ ሆነን አይደል? አንተም እኮ ቤዛ ካገባሽ በኋላ ቤቱን ረግጠህ አታውቅም።
ያው ታውቂ አይደል እኛ ትንሽ ስራ ይበዛብናል።
እሱ እንኳን ስራው ከቤዚ በልጦ አይደለም።
ለምን ነበር የፈለግሽ?
ምን ነው የድሮ ወዳጄን አግኝቼ ማውራት አልችልም እንዴ?
የድሮ ወዳጄ
ማለቴ ወዳጃችን። ባለፈው ሆስፒታል ስመጣ ልነግርህ ነበር፣ ግን ሁኔታው ምንም አመቺ ስላልነበር ተውኩት።
ምንድን ነው የምትነግሪኝ?
ሚስጥሩ በእኛ ይቆይና ቤዚና ባሏ ጥሩ አይመስሉኝም።
ማለት?
አላውቅም፣ ግን ብዙ ጊዜ ከሱ ለመሸሽ ስትሞክር አያታለሁ።
እኔ ግን የማውቀው የሚዋደዱ ባልና ሚስት መሆናቸውን ነው።
እመነኝ፣ ቤዚ ከአንተ ይልቅ ለእኔ ነው እውነቱ የምትነግረኝ።
የምን እውነት?
እንደውም ታውቃለህ፣ አንዳንዴ ይሄ አመመኝ ምናምን የምትለው ነገር ውሸት ነው የሚመስለኝ።
ቲጂ እያሰብሽ ተናገሪ እንጂ እኔንም እኮ ውሸታም እያልሽ ነው።
ኧረ ተረጋጋ፣ ስቀልድ ነው።
እንዴት በጓደኛሽ ህይወት ትቀልጃለሽ? ሌላ የምትቀልጅበት ነገር አጥተሽ ነው እንዴ?
እንደው ራሴን ላጽናና ብዬ ነው እንጂ የቤዚ ነገር እንቅልፍ ከነሳኝ ቆይቷል።
ቤዛን ከጎኗ ሆነን ልናግዛት ይገባል።
ልክ ነህ። ለዛ ነው ከባሏ ይልቅ አንተ ታስፈልጋለህ ማለቴ። እባክህ እንደ ድሮ ቤት መምጣትን አታቁም።
በዛ ላይ ምን?
ይሄ ድንገት መጣ የተባለው ያጎት ልጅ በጣም እያስጨነቀኝ ነው።
ባለፈው እኔ ቢሮ መጥተው ነበር።
ቤዛ ያጎት ልጅ እንዳላት አንቺም ታውቂ ነበር እንዴ?
አንተ የቆየ የቤተሰቡ ዶክተር አይደለ እንዴ? እኔ እንዴት ከአንተ በላይ የዚህም ቤተሰብ ጉዳይ አውቃለሁ? ግን ልጁ ምንም አላማረኝም። አንድም የፈለገው ስለዚህ ድንገተኛ መጤ ላወራ ነው።
እኔ የምልሽ ቤዝቾ፣ ለምን ቆይ ከዶክተሩ ጋር ተመካክረን በሽታው የመዳን እድል ስላለው ውጭ ሀገር ሄጄ ሕክምና ብሞክር ምናምን ብለሽ ቤቱን እናስይዘው ብትይውስ?
እባክህ ሳሚ፣ እኔ ስለዚህ በሽታ ማውራት አልፈልግም።
እኔ ምን አባቴ ላድርግ? እኔ እኮ የሆነ መፍትሄ እኮ እያቃበልኩ እኮ ነው ያለሁት።
ከመጀመሪያው እኔ መፍትሄ ብለህ ባታመጣ ይሻል ነበር። እንዴ ጭራሽ የማልፈልገው ሰው እኮ ልንከባከብሽ በሚል ሰበብ አጠገቤ እየተርመጠመጠ ነው።
አረ ቤዝቾ አረጋጊው፣ ምን ሆነሽ ነው?
አልረጋጋም ሳሚ፣ ምን አይነት ሁኔታ ውስጥ እንዳለው ስላልገባህ እኮ ነው።
እረዳሻለሁ እኮ ይገባኛል ጭንቀትሽ። ግን ደግሞ ምን አባቴ ላድርግ? ይሄንን እኮ መፍትሄ ሀሳብ ባላመጣ ኖሮ ምናልባት እኮ ዛሬ በህይወት ላላገኝሽ ይችል ነበር።
የማደርገው ነገር ግራ ስለገባኝ እኮ ነው እንጂ ልወቅስህ ፈልጌ አይደለም።
እሺ ወይ ካልሆነ እኔ ልንከባከባት ልበለው እንዴ? ደግሞ ሌላ ነገር ያስቡብናል።
ከእሱ ጋር ስታይኝ ደስ ያለህ አትመስልም።
ማለት?
ለምን ተርበተበትክ? ለነገሩ እረዳሃለሁ።
ምኑን ነው የምትረጂኝ?
ምን ነው ተርበተበትክ?
ኧረ እኔ ያልተርበተበትኩም። አዎ በእርግጥ አንቺና ሱራፌል ባልና ሚስት ናችሁ።
እኔን ለማናደድ ብለህ ነው አይደል እንደዚህ የምትለኝ?
ውይ አሁንስ እኮ ከአንቺ አልፎ እኔን ራሱ ጭንቅ ጥብብ አደረግሽኝ እኮ።
እኔን ራሱ ከዚህ ጭንቀት የሚያወጣኝ የሆነ ነገር ባገኝ ደስ ይለኛል። ወይን ጠጣ እንዴ?
ምን ብርድ ነው?
ሳሚ ደግሞ አትፍረድብኝ። አልኮል ጭንቀት ያስረሳል ሲባል ሰምቼ እኮ ነው።
እሱ ፊልም ላይ ነው እናቴ። አልኮል ጭንቀትን አያስረሳም። አልኮል እድሜ ቆራጭ ነው።
በእርግጥ አልፎ አልፎ ካልሆነ በስተቀር ብዙ አልኮል ጠጥቼ አላውቅም።
አረ ከመጠጡ እንውጣ እንዴ! እስኪ ከመጠጡ ውጪ ደግሞ ይኸውልሽ ባልሽና ጓደኛሽ ታማሚ መሆንሽን እንደሚያውቁ አትዘንጊ።
ያው ተስፋ ስለቆረጠች ጠጣች ቢሉ ነው።
ይኸውልሽ ባልሽ ቀድሞ ተስፋ ቆራጩን ሳይሆን ተስፋ አስቆራጩን ነው እሺ አንገቱን የሚቆርጥለት።
እሺ እኔ እናንተ የሆነ ቦታ እንሂድ አለ አይደል? ሰው የሌለበት ጭር ያለ ቦታ እንሂድ።
ቤዝቹ ደህና ነሽ?
ምን ችግር አለ?
ማለት ከባሏ ተነጥላ ሄዳ እሱ ክፍል ትተኛለሽ እያልሽኝ ያለሽ?
እና ይሄ የጤና ነው ትላለህ ዶክተር? ጭራሽ እኮ አይነጣጠሉም።
ይሄ በጣም ከባድ ጉዳይ ነው።
በጣም ታስፈልገናለህ ዶክተር። ማለቴ በተለይ ለቤዛ በጣም ታስፈልጋታለህ።
ይሄ ቃል ከእሷ ቢመጣ ይሻልም ነበር።
ይኸው እሷንማ እያየናት ነው። ትናንትና ኬት ታምጣው ኬት ካላወቅነው ሰው ጋር እሽኮለል እያለች ነው። አንዳንዴ ድርጊቷ ቢያስከፋኝም እንደ ጓደኛ ደግሞ ታሳዝነኛለች።
ስለ ልጁ ለማጣራት አልሞከርሽም? ማለቴ ያጎት ልጅ ስለተባለው እንደዚህ አይነት ነገር ላይ አንቺ ጎበዝ ነሽ ብዬ ነው።
እንዳጣራ ልፈልገ ነው።
እኔን ነው ወይንስ ባሏን ነው እንደዚህ ማለት ያለብሽ?
የኔና ያንተን ጉዳይ ለጊዜው ወደዚያ እናድርገውና ለቤዚ አሁንም ስሜት እንዳላውቃለሁ።
Come on ቤዛ፣ ማለቴ ቲጂ።
ግድ የለም የመጀመሪያውን ወስጄዋለሁ።
ምን እያልሽ ነው ቲጂ? ቤዛ እኮ ያገባች ሴት ናት።
አንተ ለምን እስካሁን አላገባም?
እያወራን ያለነው ስለ ቤዛ መስሎኝ።
እኔ ደግሞ እያወራ ያለሁት ስላንተ ነው። ከሷ ውጪ ሌላ ሴት መልመድ ስላልቻልክ ነው አይደል ያላገባው?
በፍጹም እንደዛ አይደለም።
አይገርምም? እስካሁን ግን ምንም ስለ ህመሟ ያልከው ነገር የለም።
ማለት?
ምን ዝም ብዬ ነው።
ዝም ብለሽ ከሆነ ጥሩ ነው።
የምልህ እንዴት ግን እስካሁን ፍቅረኛ አልያዝክም?
እኔ አልያዝኩም ብዬሻለሁ እንዴ?
ፍቅረኛ አለ?
እኔ አለኝምም የለኝምም አላልኩማ። በዚህ ጉዳይ ላይ ድምፀ ተአቅቦ ነኝ።
ካለህም ግን እንደዚህ ፈታ የሚያደርግ ፍቅረኛ ስላላት እድለኛ ናት።
አይደል? እናንተ ሴቶች እኮ ችግራችሁ ፈታ አድርጎ አንቀባሮ የሚያኖራችሁን ሳይሆን ፈታ አድርጎ የሚሰጣችሁን ነው የምትወዱት።
እኔንም እየጨመርኩኝ ነው።
Oh sorry፣ ለካ አንቺ brother ነሽ።
ምን በሆን
ምን በሆን
አይዞህ ተጎዳ እንዴ? አይዞህ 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 ተጎዳ አይዞህ።
አንቺን የመሰለች አይቼማ ወለም ባይለኝ ነበር የሚገርመው።
ባይገርማ ሁሉ ሰው ነው እንደዚህ የሚለኝ
አይደል? ደግሞ ግን በዚህ ውብ ፈገግታሽ ተፋ።
የወሰድክባትን ዕቃ ትመልስላታለህ ወይስ ዱላ ልፈልግ?
ምንድን ነው የወሰደብኝ?
እንትን ወደ ደረትሽ አካባቢ የሆነ የጎዳደለ ነገር የለም እንዴ? እስኪ check አድርጊ።
ይሄ ልጅ ግን በጣም ቀልደኛ ነው።
አይደል? ታዲያ ለምን ስልክ ተለዋውጣችሁ ሌላ ጊዜ አይቀልድልሽም?
የእሷን ወስጃለሁ፣ የኔን ደግሞ ደውዬ እሰጥሻለሁ።
ስልክሽን ወስጄዋለሁ እያለሽ ነው።
ቤዚ፣ ኧረ እባክሽን ምን ሆነሽ ነው አንቺ? እንዴ
እስኪ ኪስሽን ፈትሺ፣ ስልክሽ አለ?
እናንተ ሌቦች ተባብራችሁ ነው አይሰረቃችሁኝ። ስልኬን አምጪ።
አንቺ ልቀቂያት፣ ልቀቂያት እንጂ እሷ ልቀቂያት። ይኸውልሽ ስልክሽ፣ ይኸውልሽ ስልክሽ። በቃ ምንድን ነው?
ሌባ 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 ሌባ!
ምንድን ነው ስልክሽ? ተመለሰልሽ።
ሰረቃችሁኝ እኮ ሌባ! ሌባ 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 ሌባ!
አንቺ ምን ሆነሽ ነው እንደዚህ የምትሮጪው? እንዴ አንቺ በሩጫ ነው እንዴ ሆቴሉ ምናምን የሰራሽው? በዚህ አሯሯጥሽማ ቦልት ራሱ ቢሮጥ አይቀድምሽም።
ሌባ ሌባ እያሉ እየተከተሉ ነበር እኮ።
ስምሽን ስለጠሩት ነው ጫማሽን ጥለሽ እንደዛ ስትሮጪ የነበረው።
አንተም እኮ እየሮጥክ ነበር።
እና እኛማ ከኋላ ከኋላችሁ እንሩጥ እንጂ ፊታችሁንማ ማን ያሳየናል? አንቺ ግን ቀላል ትሮጪ የለ እንዴ? ምንድን ነው ውስጥ እግርሽ እስኪታይ ድረስ እንደዚህ የምትስቂው?
አስበዋል ግን በህይወቴ በፍጹም አስቤው የማላውቀው ነገር እኮ ነው ዛሬ ገጠመኝ። ጭራሽ ሌባ ተብዬ።
አይደል? ምን አለ ሀገሪቷ ላይም እንደዚህ እንደተሰገሰጉት ሌቦች ሁሉንም የሚያሯሩጥ ቆራጥ ህዝብ ቢኖር ኖሮ።
ግን በጣም ደስ ይላል።
ስልኩን ይዘነው ቢሆን ኖሮ ደግሞ ይበልጥ ደስ ይል ነበር።
ሳሚ ቆይ ግን ገንዘብ ይቸግርሃል እንዴ? ለምንድን ነው የምትሰርቀው?
አመል መቼም ቶሎ አይፋታም። በቃ ሌብነት ሱስ ሆኖብኝ ይቅርታ። ወይኔ ሌባ ሌባ ተብለን እንዳልተሯሯጥን እኛም ደግሞ ሌባ ሌባ ብለን እንዳናሯሩጥ በመኪናችን ያቆምንበት እንፈልግ እንጂ። ቤት በዚህ እንሂድ፣ ነይ በዚህ እንሂድ።
ዶክተሩን ወደኛ ፓርቲ ማምጣት ሳይኖርብን አይቀርም።
ማለት?
አላውቅም፣ ብቻ ውስጤን የሆነ የጥርጣሬ ስሜት እየተሰማኝ ነው።
ምን አይነት ጥርጣሬ? መቼም ስለ ቤዛ ህመም ምናምን አይደለማ።
ዶክተሩን ስለ ቤዛ ረጅም ሰዓት አውርቼው ነበር።
እና?
ቤዛን ያፈቅራት እንደነበርና እስካሁንም ያላገባው ደግሞ እሷን እየጠበቀ አይነት stuff ማለት ነው።
እና?
እናማ በመሀል አንድም ሰዓት ስለ ህመሙ አላወራም።
ሌላ ቦታ የተመረመረችበትን የሕክምና ውጤት አይተነዋል አይደል? በዛ ላይ ደግሞ ያው ሁሉ የባህሪ ለውጥ። እባክሽ የማይሆን ሀሳብ ነው የምታስቢው።
የ physical ለውጥስ? ልጅቷ እኮ እንደዛው ቁልጭ እንዳለች ናት።
ምናልባት እሱ ከጊዜ በኋላ የሚመጣ ነገር ቢሆንስ?
እሱን ልናየው አይደል?
ግን አንቺ ከመሬት ተነስተሽ ድንገት ሀሳብሽን ያስቀየረሽ ነገር ምንድን ነው?
ሀሳቤን ቀየሬ እኮ አይደለም። በቃ እምነቴ ላይ ትንሽ ጥርጣሬ ጨምሬበት ነው።
እኔ የምልሽ ሆቴልሽ ግን ቆንጆ ምግብ ነው ያለው። እችን ሼፍ ነበር አግብቶ በላይ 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 ቆንጆ ቆንጆ ልጆች ወልዶ አብሮ መኖር። ምን አባቱ ከልኩ አያልፍ። የሰው ቤት እየፈለፈሉ ከመኖር እችን ጠቅለል አድርጎ መኖር አይሻልም?
ምግባችንን ወደድከው?
አሀ፣ እኛ መጀመሪያውንም እኮ ምግባችሁን መች ጠልተነው እናውቃለን። ዋጋችሁን ነው እንጂ።
አታስብ፣ ዋጋችንም በጣም ተመጣጣኝ ነው።
ኧረ ምን ነው እናቴ፣ አታስብ አታስብ አበዛሽ። እችን ሂሳብ ቆለፍ አርጋት ምናምን ልትኝ እንዳይሆን። በይ በይ፣ ለማንኛውም የ bill ደብተሩ ከመምጣቱ በፊት አንድ ማናግረው ሰው አለኝ። እዛ ደርሼ ልምጣ።
እንዴ አንተ የምርህን ነው እንዴ?
Wow፣ አንቺ ሆቴልሽ ግን በጣም ነው የሚያምረው።
ምን እያየህ ነው?
አይ ምንም፣ እንትን ነው የሆቴልሽን ውበት። እኔ ምልሽ እዚህ ቤት ግን ተፈርሾ በቅልጥም አለ እንዴ?
ምንድን ነው ተፈርሾ?
እንዴት ተፈርሾ በቅልጥም አታውቂም?
ኧረ እኔ ገና ዛሬ ስሙ መስማቴ ነው።
አንቺ በዚህ አይነት ኢትዮ ጣሊያንም ምንድን ነው ብለሽ ትጠይቂኛለሽ።
እሱ ደግሞ ምንድን ነው? ምግብ ነው?
ይኸውልሽ እኛ ኢትዮ ጣሊያን ማለት ፓስታ በእንጀራ ነው። ለእኛ ሆድ ያዝ የሚያደርግ ምግብ ነው የምንወደው። እናንተ ደግሞ ትንሽ ለኮፍ ለኮፍ የሚደረግ ምናምን ነገር ነው የምትወዱት።
ፓስታ ሳይሆን እንደ ስፓጌቲ፣ ቴላቴሊ እንደሱ አይነት ምግቦች አይጠፉም።
እኔ እኮ አንድ ግርም የሚለኝ ነገር ምንድን ነው ታውቂያለሽ? ለምንድን ነው ቆይ እኛ የምናውቃቸው ምግቦች እናንተ ሀብታሞቹ ጋር ሲደርስ ስማቸው የሚቀየረው?
ማለት?
ያው ማለት አለ አይደለ፣ ፓስታ ላይ ከረባት እንደመጨመር ነው። ለምሳሌ አሁን ዱባን እናንተ አሽሞንሙናችኋት እናንተ ጋር ሲደርስ ዝኩኒ ተባለ ስሟ።
ዱባ ደግሞ ምንድን ነው?
አንቺ ትንሽ ቆይተሽ ዳቦ ራሱ ምንድን ነው ብለሽ ትጠይቂኛለሽ። እኔ የምልሽ ሽንት ቤት አላችሁ አይደል? Sorry፣ ለካ እናንተ bathroom ነው የምትሉት። የእናንተ አጠራር እንደዛ ነው። መጣ መጣ።
ሳሚ ና ና እንዴ ና።
ስልኬን መልስልኝ አንተ ሌባ! ስልኬን መልስልኝ! አንቄ ነው የምገልህ። አለበለዚያ አንቄ ነው የምገልህ።
ቆይ አንዴ ስልክህን ይመልስልሃል።
እሺ ስልኬን መልሽልኝ።
የሰው ስልክ ለምን ታነሳለህ? እኔ እሰጥህ ነበር እንዴ? ይቅርታ ባሌ ሌባ ሆኖ አይደለም። ሂሳብ ስልክ መልስልኝ።
ምን ሆነህ ነው የምትንጫጫው? እዛ መሬት ላይ ጥሎታል እንዴ ስልኩን?
ዝም በለው፣ ጠረጴዛ ላይ ነው ያስቀመጥከው።
ምን አይነት ሆቴል ነው እዚህ? ማናጀር የለውም እንዴ?
ምንድን ነው ስልክ ተመለሰልህ አይደል እንዴ? ምንድን ነው አትለቅም?
አንተ ለሰው አለቅም። እሺ አንተ ነህ ሌባ።
አንተ ለቀኝ እንጂ አማን እንዴ?
ስልክ ተመለሰልህ አይደል እንዴ?
እኔ እናንተ የት እንደምንገናኝ አውቃለሁ። አሳይሃለሁ። እሺ።
ምንድን ነው ያዙኝ ልቀቁኝ የሚለው? ካሳየሁት በኋላ አሳይሃለሁ ነው አይደል እንዴ?
እሺ ሉሲ፣ ተጠፋፋን አይደል? ምን አዲስ ነገር አለ?
ያው ሁለቱም ውሏቸው ውጪ ነው።
ታዲያ ምን ችግር አለው? ትንሽ ገንዘብ ጨመር አደርግልሽና የውጭንም ትሰልያለሽ። ከሳሚስ ጋር እንዴት ናችሁ?
እንደምታውቂው በቃ አሁንም ድረስ እንደሰመጠብኝ ነው።
በጣም አሪፍ። እና ውጭ ወጥተን እንዝናና ምናምን አላለሽም?
አይ እሱ ላይ እንኳን አልደረስንም።
ታዲያ ምን ችግር አለው? አንቺ አድርሻ። ለምሳሌ አፍ አውጥተሽ መቼ ነው እራት የምትጋብዘኝ ምናምን በይው።
ግን ይሄ ነገር ከኔ ይልቅ ከሱ ቢመጣ ይሻላል።
ከአንቺም ብሄድ ምንም ችግር የለውም። ግን ታውቂያለሽ አይደል? ምንም አይነት ነገር ቢፈጠር የቪዲዮ ማስረጃ እፈልጋለሁ።
እንዴ ምን ይፈጠራል?
እና እራት የምትጋብዢው እዚህ ምግብ ስላጣችሁ ነው?
አይ እሱ እንኳን ገብቶኛል።
ድሮስ አውቀሽ እንደምታስለፈልፊ መች አጣሁሽ።
ይሄ እራትማ ለእኔ በጣም ጥሩ አጋጣሚ ነው። ግን እምቢ ቢለኝስ? Mission ኑ እንዳይበላሽብን ነው እለዋለሁ።
እውነት ዛሬ ደስ የሚል ቀን ነው ያሳለፍነው። ምን ዋጋ አለው? ተመልሼ እዛ ቤት ስገባ ይደብረኛል።
ቤዚቾ፣ ቆይ ባልሽ ግን ምን አይነት ሰው ነው? እንደው ለሰከንድ እንኳን የት ነው ያለችው? ምን እያደረገች ነው?
ምን ሆናለች? በልታለች፣ ጠጥታለች ወይ ምናምን እንኳን ብሎ አይደውልም።
አረ ደጋግሞ እየደወለ ነበር፣ ስላላነሳሁለት ነው። ምን አስደነገጠ?
አይ ምንም።
ያንተ ስልክ ጥሪ አይደለም ሳሚ።
አዎ ምን አባቴ ላድርግ? እንደዛ ሲጋተተኝ 10 ጊዜ ታዲያ በቃ።
እና ድጋሚ መውሰድ ነበረብህ።
እና እሱስ ከታረቅን በኋላ ድጋሚ ለጸብ መጋበዝ ነበረበት እንዴ?
ምን እያረክ ነው? የሆቴልን ገጽታ እያበላሸው እኮ ነው። ታውቀዋል።
በቃ ይቅርታ ቤዝቹ፣ አመል እኮ ነው። በቃ ቶሎ አለቅ ብሎኝ እኮ ነው። ምን አባቴ ላድርግ? ይቅርታ እሺ፣ በቃ ሁለተኛ አልሰርቅም። ያው ራስሽ መልሽለት።